የእግዚአብሔርን መንገድ የሚደራደር የለም፣ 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 በጠቅላላ የለም። ይሞከራል ግን የለም። እኔ የምክር ቤት አፈ ጉባኤ ነበርኩ። የመጣሁበት ምክንያት አለ። ገና ወደ ምክር ቤት ሳልመጣ ኦሮሚያ ፕሬዝዳንት እያለሁ አንድ ቀን አስቸጋሪ ሁኔታ ይገጥመኛል። በጣም አስቸጋሪ ሁኔታ። 3 ቀን የፈጀ እኛ የምንለው ግምገማ አለ እና ያን አስቸጋሪ መድረክ አለፍኩና እድሜ ልኬን በጦርነት በምን በምን አስቸጋሪ ስቃይ አሳልፍ ያለውና ምን አሰቃየኝ፣ አሁን resign ማድረግ አለብኝ ብዬ ወደ ቤት መጣሁ። ስብሰባውን ከጨረስን በኋላ ማለት ነው። ቤት ልጆች ትምህርት ቤት ናቸው። ከባለቤቴ ጋር ውጭ ቁጭ ብለን ምሳ ስንበላ ምሳውም አልበላለኝ። እኔ ሌላ ሀሳብ ውስጥ ነው ያለሁት። አዲስ የስልክ ቁጥር አውጥቼ ነበርና ያችን የስልክ ቁጥር ለአንድ ሰው ነው የሰጠሁት፣ ለገሌ ስጥልኝ እንዲደውልልኝ ብዬ። በዛ ስልክ ይደወልልኛል። ተደጋግሞ ሲደወል ሳነሳ አንድ ድምፁ በጣም የለሰለሰ አፋን ኦሮሞ ተናጋሪ ነው የሚያናግረኝ። መልእክት አለኝ ይለኛል። የምን መልእክት? መልእክት አለኝ። ታውቀኛለህ? አላቅህም፣ በቴሌቪዥን ነው የማውቅህ። እና ዘጋሁበትና እንደገና ቆጭቶኝ ደውዬለት ቢሮዬን ታውቃለህ አልኩት። አዎን አለኝ። በል 10 ሰዓት እንድትመጣ አልኩት። 10 ሰዓት መጣ። እውነት እላቸዋለሁ ስብሰባ ላይ የነበረውንና እኔ በውስጤ የወሰንኩትን ውሳኔ እንደ ቃለ ጉባኤ ነው የነገረኝ። እግዚአብሔር አሻግርሃለሁ ይላልና ይሄኛውን ተወው፣ እኔ በቴሌቪዥን አይቼ ላንተ ጸልይልሃለሁ። ይሄ ሰው ከግምቢ ገጠር የመጣ ነው። ቴሌቪዥን አይም አያውቅም። የዛ ገጠር የስድስተኛ ክፍል ተማሪ ነው፣ ወጣት ነው። እግዚአብሔር ጸልይለት አለኝ፣ እጸልይልሃለሁ አለኝ። ምንድነህ ብዬ እንደገና ሰዓቴ ትንሽ ነበር፣ በደንብ ማወቅ ጀመርኩ። የመጀመሪያ ነው፣ ግራ ገባኝ። ደግሞ ሰው ነግሮታል እንዳልል ይሄን ሁሉ ቃል ሰው አይነግረውም። ይሄን ጨርሼ በሁለተኛው ቀን ደግሞ አንድ ኖርዌይ የሚኖር አገልጋይ አለ። እሱ ደግሞ በሌላ ሰው መንገድ ወደ ቢሮ ይመጣል። ወደ ወላይታ ይስበዋል ቋንቋው፣ እንደዛ ነው መሰለኝ። የቋንቋ ልዩነት ካልሆነ በስተቀር ተመሳሳይ ቃል ነገረኝ እና አሻግርሃለሁ ይልሃል፣ እረፍ ነው፣ ቀጥል ዝም ብለህ። ይሄኔ አራግፌ ቁጭ አልኩና ይሄ ነገር የእግዚአብሔር መልእክት ነው፣ እውነት ነው ብዬ